አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ያልፈለቅ ሚዲያ ተከታታዮች እንዴት ናችሁ? ዛሬ ደሴ በዚህ መልኩ ያው ዝናባማ ሆናለች። ያው እስካሁን በፀሐይ በጣም ማህበረሰቡ እየተማረረ በነበረበት ሰዓት አሁን ላይ ደግሞ እንዲህ በአማረ ሁኔታ ዝናብ ከበቂ በላይ ጥሏል። አካባቢውም ቀዝቅዟል። ደስ ይላል እና አየር ንብረቱን እንዲሁም ደግሞ ደሴ አሁን ላይ ያለችበትን ገጽታ ለእናንተ ለውድ ተመልካቾቻችን ላካፍላችሁ እወዳለሁ። ተከታተሉ። እንግዲህ ይህ ተቋም ተብሎ የሚጠራው ቦታ ነው። ለማታውቁት የምታውቁትም እንግዲህ ስታዩት ደስ እንደሚላችሁና ሰፈራችሁ የናፈቃችሁ ማየት የምትፈልጉ ሁሉ አሁን ላይ ተቋም ይህን ይመስላል። እንዲሁም ትይዩ ቦታ ላይ የሚታየው ፊት ለፊት ቦታዎች ወደ ሀይቅ መስመር መውጫ እንዲሁም ሌሎች ቦታዎች ወደዚህ ማሳያችሁ ወደ ፒያሳ ነው። ወደዚህ ደግሞ ወደ ኩታበር ወይም ቦሩ መውጫ መስመሮች ናቸውና እንወዳ። ውድ ተመልካቾቻችን ተመልሰን መጥተናል። ደሴ በዚህ ሰዓት ይህን ትመስላለች። በተለይ የገጠራማው አካባቢ ክረምት ወይም በጋ ሚዛኑን የጠበቀ አልነበረም። አየር ንብረት መዛባት እንዲሁም ደግሞ በተለይ በልግ የሚባለው part አልፏቸዋል። አሁን ላይ ግን በመምጣቱ ሁሉም ማህበረሰብ ደስተኛ ነው። ነገር ግን ዝናቡ ትንሽ ወቅቱን ያልጠበቀ ወይም የዘገየ ቢሆንም አሁንም መምጣቱ ትንሽ ተስፋ ነው። እንዲሁም ደግሞ በዚሁ አጋጣሚ ከተማ አካባቢ ላይ ለረጅም ሰዓት በፀሐይ ሲመቱ የነበሩ ፖሎች አስፈላጊውን ጥገና ካልተሰጣቸው ፀሐይና ቅዝቃዜ ሲፈራረቅባቸው ላይችሉ ይችላሉ። መሰረተ ልማት እንትኖች የሚመለከታቸው አካላት ጥገና በማድረግ ወይም ደግሞ check በማድረግ ከተማችንን እንዲሁም ደግሞ ሌሎች ሀገራችን ላይ ያሉ አንዳንድ ቦታዎችን በዚሁ አጋጣሚ check ማድረግ አለባቸው እላለሁኝ። አሁን ወቅቱ የፍጥሪያ ሰዓት በመሆኑ እንደምታዩት ማህበረሰቡ እየተሯሯጠ ነው። በዚሁም አጋጣሚ መስመሮች ተዘጋግተዋል። ካናሎቹ በደንብ የተሰሩ አልነበሩም። አስፋልቱ ደሴ እንደሚታወቀው የተሟላ መሰረተ ልማት የላትም። መንገዶቿም ጥገና የሚያስፈልጋቸው ካናልም ፍሳሽም ያልተሰራላቸው በመሆኑ ብዙ ቦታ ላይ ተንቀሳቅሼ ባየሁበት ሁኔታ ውሃ የመኮተርና የመያዝ ነገር አለ። ይህም የሚመለከተው አካል እንዲያየው እላለሁ። ውድ ተመልካቾቻችንም በዚሁ አጋጣሚ ይህንን ይመስላል። ደሴ ታምራለች፣ ውብ ነች። ለሚያያትም ማህበረሰቡ እንዲሁም ጨዋ ነው። ቢሆንም ግን ያለው ነባራዊ ሁኔታ ትንሽ stable አልነበረም። አሁን ደስተኛ ነው ማህበረሰቡ። እኛም እንወዳችኋለን። አብራችሁ ስለቆያችሁ እናመሰግናለን። መልካም ምሽት ብለናል። አሁን ወደ ፍጥሪያ ሁላችንም እንንቀሳቀስ።